መኳንንት ይባላል። እዚህ የመጣሁት አርብ ቀን መስከረም 2 ጉባኤ ላይ ነው ጋብዞኝ ይዞኝ የመጣ። እግዚአብሔር በጣም ይርበኝ ነበር። የእውነት እንደ ሌሎቹ አማኞች መሆን እፈልግ ነበረ። እዚህ ከመጣሁኝ በኋላ የእሱን መንፈስ መራብ ጀመርኩኝ። እውነት እግዚአብሔር መልካም ነው። ወደ እሱ ሕልውና ውስጥ አስገባኝ። በቃ በጣም ደስ የሚል ዓለም ውስጥ ገባው። ትናንት የነበረውን ዓለም እረሳሁት። በቃ ዛሬ ደስ የሚል ዓለም ነው ላይ ነው ያለሁት። ሰላሜ፣ ጭንቀቴ ሁሉ ረገፈልኝ። እውነት በየቀኑ ነበር ራሴን የሚያመኝ። እዚህ የመጣው በየቀኑ ሲጸለይልኝ ራሴ ላይ የነበረው ሸክም ረገፈልኝ። ስሙ ይባረክ። እውነት ማለት ስለ እሱ ፍቅር መግለጽ በጣም ይከብደኛል። እግዚአብሔር በጣም መልካም ነው። በቃ
ክብር ለእግዚአብሔር ይሁን።
የተቀበልኩት መስከረም 2 የዛን ቀኑ ነው የተቀበልኩት። ከዛ በኋላ ምንም ከባድ ነገር ካልሆነ 2 ቀን ምናልባት እንጂ church ቀርቼ አላቅም። ቀኑ እስኪደርስ ሁሉ እጓጓለሁ። መጥቼ ለማምለክ እናፍቃለሁ። እና አሁን ላይ ያለኝ ነገር በጣም ደስ የሚል ነው። ማለት ደስ የሚል በቃ መግለጽ የሚከብድ ነገር ነው። እኔ ያለሁበት ዓለም የትናንቱ ጨለማ አለፈልኝ፣ ተመስገን። ብዙ ነገር አድርጎልኛል ጌታዬ አባቴ። ዘይት ይዛችሁ ኑ ተብሎ እዚህ ለጸሎት ይዤ የመጣሁኝ። ለ3 ዓመት ያህል ኩላሊቴን ያመኛል። ሕክምና አድርጌ ነበረ። ሁለቱም ኩላሊቶቼ አልትራሳውንድ ስነሳ ተቆጥቷል አሉኝ። መርፌውን ወሰድኩኝ። ከዛ በኋላ ክትትል አድርጌ ከታየሁት በኋላ ድኗል አሉኝ። ግን እርምጃ ሳበዛ፣ እንቅስቃሴ ሳበዛ ሁለቱም ኩላሊቴ ይቆስላል። መንቀሳቀስ አልችልም ነበር በደንብ። ከዛ ይሄዳል፣ ይመለሳል፣ ይመጣል። የሆነ ሰዓት ቁጭ ብዬ ቤት ማታ ላይ በቃ መቆምም መቀመጥም መተኛትም አቃተኝ፣ ይጠዘጥዘኝ ጀመር። በዚህ ሰዓት ብድግ ብዬ ውሃ ብርጭቆ ላይ ያደረግኩና ዘይቱን ጨምሬ ጠጣሁት። አንድ ወር በላይ ሆኖኛል። ምንም አይነት ስሜት ተሰምቶኝ አያውቅም። ኩላሊቴ ድኗል። በሁለተኛ ደግሞ ዘይቱ ሌላ ድንቅን አድርጓል። ጎረቤት ያለች አማኝ ነበረች። ዘይት ልስጥሽ ስላት አዎ ስጭኝ አለችኝ። በሽታዋም እንደሆነ አላቅም ነበር። ጆሮዋ ለ28 ዓመት ጀምሮ ከልጅነቷ ይመግልባት ነበረ። ከተጠቀመች በኋላ ከተፈወሰች በኋላ እኔ ነገረችኝ። ያን ዘይት እየተጠቀመች ያ መግል ለ28 ዓመት ሙሉ ሲመግል በጣም የሚሸት ነበረ። እንደዛ የነበረ ነገር በዚህ ዘይት ተፈውሳለች፣ ድናለች።
ክብር ለእግዚአብሔር ይሁን። ቤተክርስቲያን በእግዚአብሔር ቃል እንድትበረቺ በቤቱ እንድትተከይ ትመክርሻለች። ክብር ለእግዚአብሔር ይሁን።